ክብር ለእግዚአብሔር ይሁን። ደስ ብሎኛል በመካከላችሁ ስላለው። አንዳንድ ሰዎችንም እያየሁ ነው ያለሁት። ስለዚህ ክብር ለእግዚአብሔር ይሁን። ከኔ ጋር ይህንን ሳምንትና ጌታ ቢፈቅድ የሚቀጥለውን ሳምንት አብረን የእግዚአብሔርን ቃል share እንደራረጋለን። ቦታ የመለወጡን ነገር አስቡበት ቀድማችሁ። ክብር ለእግዚአብሔር ይሁን። ብዙ ህጻናቶች አሉ። ባለቤቴም አለች፣ ከልጆቻችን ጋር ነው የመጣነው። ከዚህ በላይ ብዙ ማስተዋወቅ ጊዜውን መወስድ ይመስለኛል። እንነሳና ሁላችንም የእግዚአብሔርን ቃል አብረን እናነባለን። ሞቅ እያልኩ እሄዳለሁ። ስለዚህ ካልተሰማችሁ ታገሱኝ። ከሐዋርያት ሥራ ምዕራፍ 2 ከ41 ጀምሮ እስከ 47 ያለውን አብረን እናነባለን። ትከታተሉኛላችሁ። ከዛ እንጸልይና ወደ እግዚአብሔር ቃል እንሄዳለን። ከ41 ጀምሮ። ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበረ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። እናመሰግንሃለን አምላካችን እግዚአብሔር ሆይ፣ ከእኛ ጋር ስላለህ ተመስገን። አባት ሆይ፣ በዚህች ቤተ ክርስቲያን እየሰራኸው ስላለው ድንቅ ስራ እናመሰግንሃለን። ልጆችህ እየተመገቡ፣ ሰዎች እየዳኑ፣ እግዚአብሔር ሆይ ልጆቻችን ደግሞ እያደጉበት የሚሄድ ማህበር ስላደረክ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ዛሬም ደግሞ ስንነጋገር አባት ሆይ ለእያንዳንዳችን አንድ እርምጃ ወደፊት እንዲያደርገን አባት ሆይ እንለምንሃለን። እግዚአብሔር ሆይ ቃልህን በግልጥነት እንድናገር አባት ሆይ ጥበብ እንድትሰጠኝ፣ ለሕዝብህም አባት ሆይ የሚሰማበትን ጆሮ የሚያስተውልበትን ልብ እንድትሰጥ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አባት ሆይ ከስህተት እንድትጠብቀኝ ሕዝብህንም እንድትጠብቅ እግዚአብሔር ሆይ ዓይኖቻችንን ልቦቻችንን ሁሉ በፊትህ እናደርጋለን። ጌታ ሆይ ስለሰማህን ተመስገን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። ይሄንን ፕሮግራም ስቀበል ከፓስተር ኤሊ ጋር ስናወራ ርዕሶችን እየጠየቅኩት ነበርና በምን ርዕስ ባስተምር ጥሩ ነው፣ ምክንያቱም ከኔ የተሻለ እናንተን የሚያውቅ እሱ ስለሆነ ማለት ነው። መንፈስ ቅዱስም እንደሚያውቅ አውቃለሁ፣ ግን እረኛ ነው እና እያወራን ነበርና በዚህ ርዕስ ላይ በቤተ ክርስቲያን ውስጥ ስላለ ህይወት ወይም የቤተ ክርስቲያን ህይወትን በተመለከተ አብረን እንድንካፈል ተነጋገርን። Almost ላለፉት ምናልባት ከወር ተኩል አካባቢ ነው ይሄንን ያወራን ይመስለኛል። ስለዚህ ከእናንተ ጋር አብረን የምናወራው ይሄንን ነው፣ የቤተ ክርስቲያንን ህይወት ነው የምናወራው። ስለዚህ የማታውቁትን አዲስ ነገር ብዙ አናወራም፣ ግን እንደው አብረን እንድናስብ አብረን አንዳንድ ነገሮችን እንዴት ነው መኖር ያለብን በቤተ ክርስቲያን ውስጥ የሚለውን እንድናስብ እንዲህ አይነት ነገሮችን ነው የምናወራው። ክብር ለእግዚአብሔር ይሁን። ስለዚህ እንደ ትምህርትም እንደ ስብከትም የትኛውንም ውሰዱት። በዛ መንገድ ነው አብረን ከእናንተ ጋር ማወራው። I don't know ይሄን መጽሐፍ ስንቶቻችሁ እንደምታውቁ፣ ብዙዎቻችሁ ትምህርት ቤት ውስጥ ያለፋችሁ ስለሆናችሁ አላቅም፣ እንደሆናችሁ አውቃለሁ። እና Life Together የሚል ዴትሪክ ቦንሆፈር የሚባል ሰው የጻፈው መጽሐፍ አለ። በጣም important ነው ዛሬ ከምናወራው ርዕስ ጋር፣ የአሁኑና የሚቀጥለውን ሳምንት ከምናወራው ርዕስ ጋር። ስለዚህ ብታገኙትና ብትገዙት በጣም ጥሩ ነው። ከኢትዮጵያ የሚያመጣላችሁ ሰው ካለ ህያው ማህበር ተብሎ ተተርጉሟል። አይቼዋለሁ ከመተርጎሙ በፊት መጽሐፉን። Very good book። ቢኖራችሁ እሰየው ነው። አንድ ኮፒ አለ። በኋላ ቀድሞ የመጣ ሰው ይውሰደው ይሄንን። በተረፈ ይሄን ያህል ካልኩኝ እንግዲህ ሌላው assignment ኣችን የሚሆነው ሐዋርያት ስራ ላይ ነው ብዙ ጊዜ የምናሳልፈው የሚቀጥሉትን 2 ሳምንት። So ሐዋርያት ስራን እንድትጨርሱ አበረታታችኋለሁ። ያ ማለት በቀን አራት ምዕራፍ ብቻ። ስንት? 12 ደቂቃ ወይም 13 ደቂቃ በቀን አራት ምዕራፍ፣ ሰነፍ አንባቢ ከሆናችሁ እና ቅዳሜ ትጨርሱታላችሁ ዛሬ ከጀመራችሁ። እና የሚቀጥለው እሁድ ስንመጣ የሆነ ነገር ብናገር ክፍሉን ታውቁታላችሁ ማለት ነው። ስንት ማለት ነው? አራት ምዕራፍ። ስንቶቻችሁ አላችሁበት እዛ ውስጥ? ያላወጣችሁ አላችሁ። ድንገት ኃጢአት እንዳትሰሩ ብላችሁ ይሆናል። Anyway፣ አራት ምዕራፍ፣ it's easy to do it. So አራት ምዕራፍ አብረን እናያለን። Now ያነበብነውን ክፍል ከቁጥር 41 ጀምሮ እስከ 42 ያለውን እናነብና ምናልባት አንድ phrase ላይ ነው አብረን የምናሳልፈው ከእናንተ ጋር። ከቁጥር 41 እስከ 42። ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበረ ይለናል። ሉቃስ ነው ይሄንን የጻፈልን። የሐዋርያት ስራን መጽሐፍ ሉቃስ ነው የጻፈው፣ ወንጌሉንና የሐዋርያትን ስራ። የሐዋርያት ስራ የቤተ ክርስቲያንን ጅማሮ የሚያትትልን መጽሐፍ ነው። ቤተ ክርስቲያን እንዴት ተጀመረች የሚለውን ለማወቅ ሰው ማንን ነው ማንበብ ያለበት? ሐዋርያት ስራን ማንበብ ነው። ከዛ ወዲህ ያሉት መልእክቶች በቤተ ክርስቲያን ውስጥ ጥያቄዎች ሲነሱ ለጥያቄዎች የተሰጡ ምኖች ናቸው? መልሶች ናቸው። እና እኔም ስለ ቤተ ክርስቲያን ህይወት ለመነጋገር ቤተ ክርስቲያን ውስጥ እንዴት ነው የምንኖረው፣ ቤተ ክርስቲያን ውስጥ ምን ማድረግ አለብን፣ የቤተ ክርስቲያን ህይወት ምንን ይመስላል የሚለውን ነገር ስናወራ ቀጥታ ልንሄድ የሚገባ ወዴት ነው? ወደ ሐዋርያት ስራ ነው። ሌሎቹ መልእክቶች አያስፈልጉም ማለት አይደለም። ግን የቤተ ክርስቲያን የመጀመሪያዊቷ ቤተ ክርስቲያን ስትጀመር ምን ትመስል ነበረ? ከኛ በጣም ትለያለች ወይ? እንግዲህ ስታነቡ እናንተ ሐዋርያት ስራን እነዚህን ጥያቄዎች እንድትጠይቁ እፈልጋለሁ። ቤተ ክርስቲያን ምንድን ነች? ምንን ትመስል ነበር? ምንድን ነበር የምትሰራው? ምንድን ነች? ምንድን ነበር የምትሰራው? ምንድን ነበር የሚያደርጉት? እግዚአብሔርስ በቤተ ክርስቲያን ውስጥ ምንድን ነበር የሚሰራው? እና እነዚህን ጥያቄዎች እየጠየቃችሁ ልባችሁን ራሳችሁን እያሰባችሁ እንድታነቧቸው እፈልጋለሁ። ቤተ ክርስቲያን ይህንን እስከሰራች እኔስ ምንድን ነው ማድረግ ያለብኝ? እኔ እንደ ቤተ ክርስቲያን አባልነት፣ የቤተ ክርስቲያን አባላቶች ነን እኔም ቤተሰቤም፣ የምናደርጋቸው ነገሮች ምንድን ናቸው እንደ ቤተ ክርስቲያን አባላት የሚለውን እንድንጠይቅ አበረታታችኋለሁ ሐዋርያት ስራን ካነበባችሁ በኋላ። ስለዚህ ምናልባት ዛሬ ዝም ብለን ከሐዋርያት ስራ ምዕራፍ 1 ጀምረን እንድናይ የምፈልገው ነገር አለና ሉቃስ ለቴዎፍሎስ ለሚባል ሰው ምናልባትም የሐዋርያት ስራን መጽሐፍ እንዲጻፍ ገንዘብ የሰጠ ሰው ሊሆን ይችላል። ምክንያቱም እንደምታውቁት በድሮ ዘመን ህትመት የለም። አንድ መጽሐፍ ለማጻፍ በጣም ውድ ነው። ከዚህ የተነሳ donor ኦች ያስፈልጉ ነበርና የመጀመሪያውን ስማቸው ለእነሱ ይጻፋል። ልክ እንደ ማክበር ያህል ማለት ነው። ቀላል ስላልሆነ የህትመት ዋጋ በብዙ ሺህ የሚቆጠር ብር ስለሚፈጅ ወይም ዶላርስ በሉት በየትኛውም ዋጋ። So ሐዋርያት ሥራ ምዕራፍ 1 ለቴዎፍሎስ ሉቃስ ይነግረዋል። ሉቃስ ይነግረዋል እና የቤተ ክርስቲያንን ጅማሬ ከኢየሱስ ክርስቶስ ጀምሮ እያተተለት ነው ያለው።
በእርግጥ የሐዋርያት ስራ ይባል እንጂ ይሄ ቤተ ክርስቲያን መንፈስ ቅዱስ በቤተ ክርስቲያን ውስጥ የሰራው ስራ ነው። የሐዋርያት ስራ ቢባል መጽሐፉ የብዙዎቹን ሐዋርያት ስራ አታዩም። ምናልባት የምታዩት እዚህ ቦታ ላይ ጳውሎስን፣ ያዕቆብን፣ ዮሐንስን፣ ጴጥሮስን ነው። ከተወሰነ በኋላ ጴጥሮስንም አታዩትም። ከምዕራፍ 12 በኋላ የሆነ ምዕራፍ 15 ላይ ይመጣል እና ያዕቆብን ታያላችሁ። ብዙውን ግን አትመለከቱትም። እና ግን የምታዩት ስውር የሆነ የእግዚአብሔር እጅ በቤተ ክርስቲያን ውስጥ እየሰራ እንዴት ምድርን እየወረሱ እንዳለ እናደርጋለን እናያለንና ሉቃስ ለቴዎፍሎስ ከመጀመሪያ ጀምሮ የሚነግረው ይሄንን ታሪክ ነው እና ይነግረዋል። ራስን እየገለጠ ነው ያለው ሉቃስ። ከጳውሎስ ጋር ነው በዚህ ሰዓት ያለው ሉቃስ። ከጳውሎስ እየሰማ ይመስለኛል። እና ምን እያለው ነው ያለው? ቤተ ክርስቲያን ይሄን ትመስላለች። ቤተ ክርስቲያን መልኳ ይሄ ነው። የቤተ ክርስቲያን portrait ን አስቀምጥ ብትለኝ ይሄንን ነው የምትመስለው። ጅማሬው የጀመረው ከዚህ ነው ይለዋል። እና hopefully ጆሮዎቻችን መከፈት አለባቸው ይሄን ስንሰማ፣ ምክንያቱም የእኛ ancestor ኦች ናቸው። ወደኋላ ዞር ብለን ብናይ እንዲህ ነበር የጀመርነው፣ እንዲህ ነበር የጀመርነው፣ እንዲህ ነበር ሁኔታው ብሎ ነው የሚያሳየው። እና እንደዚህ ይላቸዋል፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ምን አደረግኩ? ጻፍኩ። አንድ ነገር ጽፌልሃለሁ። ኢየሱስ ሐዋርያትን በመንፈስ ቅዱስ ካዘዛቸው ቀን ጀምሮ እስካረገበት ቀን ድረስ ያለውን ጽፌልሃለሁ። የጀመረውን ያስተማረውን ነገር ጽፌልሃለሁ ከመጀመሪያው። ከዛ በኋላ ቁጥር 3፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን ምን አደረጋቸው? አሳያቸው። እየሰማችሁ ነው የሚለውን ነገር ቁጥር 3 ላይ፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን ምን አደረጋቸው? አሳያቸው። ነገርኩ። ኢየሱስ የጀመረውን ያስተማረውን ነገር ተናግሬያለሁ፣ ግን እሱም ብቻ አይደለም። ኢየሱስ ከማረጉ በፊት፣ ወደ አብ ከመሄዱ በፊት፣ ከሙታን ከተነሳ በኋላ ለስንት ቀን? ለ40 ቀን ያህል ደቀ መዛሙርቶቹን ምን ያደርጋቸው ነበር? ያስተምራቸው ነበር አለ። ብዙ ጊዜ ሲወራ አንሰማም ይሄንን። ከሙታን ከተነሳ በኋላ ኢየሱስ ወዲያውኑ ብሎ ሄደ ነው ይመስለን። No, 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 no። ለ40 ቀን ያህል ከማን ጋር ነበር? ከደቀ መዛሙርቱ ጋር ነበር። እና ደግሞ የሚሰራው ስራ ምንድን ነበር ይለዋል እዚህ ቦታ ላይ ቁጥር 3 ላይ፣ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር ምን እያደረጋቸው? እየነገራቸው። Topic ኡ ማን ነበር? የሚያስተምራቸው ስለምን ነበር? የእግዚአብሔር መንግስት። ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ። ምን አይነት ማስረጃ እንደሚያስፈልጋቸው አላውቅም። ከሙታን ከተነሳ በኋላ አንድ ሰው ከሙት ተነስቶ ካዋራችሁ እኮ ችግር ነው አይደል? ደህና ናችሁ ምለው ነገር ብዙ ያያችሁ ትመስላላችሁ። ከሙታን የተነሳ ሰው አለ እንዴ እዚህ አዲስ ልደት? ማለት ምንም አልደነገጣችሁም። ይሄ በጣም የሚያስደነግጥ ነው። የቀበራችሁት ሰውዬ 3 ቀንና 3 ቀን በመቃብር የነበረ፣ እንዳውም በኋላ እህቶች፣ እንዳውም ወንዶች ሁሉ ፈርተው በሸሹ በኋላ እህቶቹ መጥተው ሽቶ ሊቀቡት ነው የሄዱት እኮ። ይነሳልን ብለውም አላመኑ። ለ40 ቀን በብዙ ማስረጃ ሲበሉት ከእኔ ጋር ብዙ ማስረጃ እና ደግሞ ማስተማር። ክርስቲያኖች እኮ የምናምነው ነገር weird ነው really በስነ ስርዓት ካሰባችሁት። እግዚአብሔር ስለረዳን ነው እንጂ የምናምነው ሰው ከሞተ በኋላ ተነስቶ፣ ከተቀበረ፣ ከተሰቀለ፣ ከተወጋ በኋላ፣ ውሃ ከወጣ፣ ደም ከወጣ በኋላ ተነስቶ ከ3 ቀን በኋላ አብሮን አወራ ከተባለን፣ እዚህ ሀገር አሁን ብንሆን የሙታን ድምፅ እየሰማሁ ነው፣ ሙታን ያዋሩኛል ብትሉ ምን እንደሚመጣ ታውቃላችሁ። እና እነዚህ ሰዎች የሚሉት ይሄ ነው እና በብዙ ማስረጃ ነው ይለዋል። ለቴዎፍሎስ ነው የሚነግረው። በሚገርማችሁ ሁኔታ ለቴዎፍሎስ ነው ይሄንን የሚጽፍለት። ምንም አላፈረም ሉቃስ ሲናገር ለ40 ቀን ያህል እና ትምህርቱ የእግዚአብሔር መንግስት ነበረ። እና ማቴዎስ ወንጌል ምዕራፍ 4ን ብታዩ፣ ሉቃስም ላይ ብትመለከቱ፣ የትምህርቱ የኢየሱስ topic ምንድን ነው ብላችሁ ብትመለከቱ የማን መንግስት ነው? የእግዚአብሔር መንግስት ነው።
በሚሄድበት ቦታ በሙሉ የኢየሱስ ትምህርት የማ መንግስት ነው? ከሙታንም ከተነሳ በኋላ የትምህርት ለውጥ አላካሄደም። ስለማን ነው የሚያስተምረው? ስለ እግዚአብሔር መንግስት። እና ሉቃስ ብቻ አይደለም ይሄንን ያለው። ጳውሎስም አንደኛ ቆሮንቶስ ምዕራፍ 15 በኋላ ላይ ገብታችሁ ቤታችሁ አንብቡ። ይሄንንም አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ ከሞተ፣ ከተቀበረ፣ ከሙታን ከተነሳም በኋላ ከ500 ለሚበልጡ ሰዎች በአንዴ ምን አደረገ ይላል? ታየ ይለናል። ስለዚህ ኢየሱስ ወዲያውኑ አይደለም ያደረገው። ለ40 ቀን ውስጥ ለተወሰኑ 12 ሰዎች ወይም 11 ሰዎች ቤት ውስጥ ጥልቅ ውጥት እያለ በስውር አይደለም የተገለጠው፣ ለ500 ሰዎች ያህል። ዮሐንስ ወንጌልን ስታነቡ አብሯቸው ምን ያደርግ ነበር? ይበላ ነበር። በጣም የሚገርም የሚያስቅ ክፍል አለ ምዕራፍ 20 እና ምዕራፍ 21 ላይ ዮሐንስ ወንጌል ሄዳችሁ ስትመለከቱ ጌታ ኢየሱስ መጥቶ እነ ጴጥሮስ አሳ እያጠመዱ እያለ ታስታውሳላችሁ እሱን ክፍል። የሚበላላችሁን አላቸው እና አሳ ሰጡት። አሳ አብሯቸው ምን አደረገ? በላ። ከሙታን ተነስቶ ነው። እና ሉቃስ ይሄንን ታሪክ ነው የሚዘግብልን ለእኛ። ስለ ቤተክርስቲያን ጅማሬ ከማውራቱ በፊት ይሄንን ይነግረንና ኢየሱስ ምን አላቸው ይለናል ቁጥር 4 ላይ፣ ከእነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ከኢየሩሳሌም ከተማ ምን እንዳታደርጉ? እንዳትወጡ። ለምንድን ነው የማትወጡበት ምክንያት? ቁጥር 5፣ ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ምን አድርጉ? ጠብቁ። ወንጌላትን ስታነቡ ይሄን ትመለከታላችሁ። ጌታ ኢየሱስ እኔ ካልሄድኩ አጽናኙ ምን አያደርግም? አይመጣም። አንድ የሰጠኋችሁ ተስፋ ቃል አለ። እኔ ከሄድኩ በኋላ አጽናኝ ምን አደርግላችኋለሁ? በስሜ እልክላችኋለሁ። አብ በስሜ የሚልክላችሁ አጽናኝ አለ። ያ አጽናኝ ማን ነው? መንፈስ ቅዱስ ነው። መሐመድ አይደለም፣ መንፈስ ቅዱስ ነው። በጣም ግልጽ ነው። ብዙ ሰዎች ሙስሊም ወንድሞቻችን መሐመድ ስለሚሉ ነው ያንን part። አይደለም። ዓለም የማያየው ይላል። ስለዚህ እሱ ሊሆን አይችልም። ዓለም የማያየውና ሊቀበለው የማይቻለው የእውነት መንፈስ በጣም ግልጽ ነው። እና እስከዛ ድረስ ምን አድርጉ? ጠብቁ። Wait፣ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ታደርጋላችሁ? ትጠመቃላችሁ። እና ጌታ ኢየሱስ ይህንን ነው የነገራቸው። ጥቂት ወደዛ እንሂድና እንድናስብ እፈልጋለሁ። ኢየሱስ 3 ዓመት ተኩል ያህል ካገለገለ በኋላ የእግዚአብሔርን መንግስት ይመልስልናል ብለው የሚጠብቁት ኢየሱስ በሮማውያን ከተሰቀለ በኋላ፣ ከሞተ በኋላ፣ ደቀ መዛሙርቶቹ አላውቅህም ብለው ሁሉም ከሸሹት በኋላ ከሙታን ተነስቶ ድጋሚ ከደቀ መዛሙርቶቹ ጋር ያወራልና አሁንም የማዛችሁ በፊት የነገርኳችሁን ነው የማዛችሁ፣ ስለ እግዚአብሔር መንግስት ነው ማስተምራችሁ። ያን ብቻም ሳይሆን መንፈስ ቅዱስ እስኪመጣ ድረስ በኢየሩሳሌም ከተማ ምን አድርጉ? ቆዩ ብሎ ትእዛዝን ይሰጣቸዋል። እና story ውን እንዳትረሱት። ይሄ ነው story ው፣ ታሪኩ ይሄ ነው። ከኢየሱስ ጋር በእዛች አካባቢ ብንኖር እኛ ኢየሱስ እያለን ያለው ለእኔና ለእናንተም ይሄ ነው። ከዛ በኋላ ቁጥር 6 ላይ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። Still የመንግስት ጥያቄ ነው የሚያደርጉት እነዚህ ሰዎች። ከኔ ጋር ናችሁ የምለው ነገር ስለ እግዚአብሔር መንግስት ነው እየነገራቸው፣ still አልገባቸውም። መቼ ነው በዚህ ወራት ነው የምትመልሰው መንግስትን ይሉታል። ፖለቲከኞች ናቸው፣ እንደኛ ናቸው። By the way ይፈልጋሉ ያንን ነው። ስለ እግዚአብሔር መንግስት ላስተምር አይደለም፣ ግን ትንሽ background ልሰጣችሁ እፈልጋለሁ። ይሄ የመንግስት ጉዳይ አይሁዳውያን የሚጠብቁት የእግዚአብሔር መንግስት አለ። ያ የእግዚአብሔር መንግስት ሲመጣ እግዚአብሔር በምድር ላይ ምንን ያሰፍናል? ሰላምን ያሰፍናል። አንበሳ ከሚበላው እንስሳ ጋር አብሮ ምን ያደርጋል? ይጫወታል። የጦር መሳሪያዎች ወደ ምን ይለወጣሉ? ወደ ማረሻ ይለወጣሉ። Evil የሚባል ክፋት የሚባል ነገር ምን ያደርጋል? ይቀጣል። የማ መንግስት ሲመጣ? የእግዚአብሔር መንግስት ሲመጣ ፍትህ ምን ያደርጋል? ይሰፍናል። እውነት ምን ያደርጋል? ይሰፍናል። ይሄንን ደግሞ የሚያደርገው እንደ አይሁዶች አባባል በዳዊት ልጅ አማካኝነት ነው። መንግስቱ የዳዊት ልጅ መንግስት ለዘላለም ይሆናል።
So አይሁዶች ኢየሱስን ያልተቀበሉበት ምክንያት ምንድን ነው? ልክ ሲመጣ ይሄን ያደርጋል ብለው ሲጠብቁት ምን አላደረገም? አላደረገም። እንዳውም ምን አደረገ? ተሰቀለ። እንዳውም ምን አደረገ? ሞተ። ሉቃስ ምዕራፍ 4 አስታውሳችሁ ከሆነ ሁለቱ ደቀ መዛሙርቶች በኤማውስ መንገድ ሲሄዱ ትዝ ይላችኋል ሲሉት የነበረው እንዴ እንደሚያልፍ መስሎ ተጠጋቸው ይላል። በጣም ኢየሱስም ይገርማል። ሊያልፍ ብሎ ተጠጋቸው ይላልና በ form ማለት ነው። እንደማለፍ ብሎ ሲያዩት okay ተጠጋቸውና ማውራት ጀመሩ። አልፏቸው ሊሄድ መስሏቸው ይላል አይደለም? አብሯቸው ያወራሉ ከኢየሱስ ጋር። እሱ እንደሆነ ምን አላደረጉትም? አላወቁትም። አይኖቻቸው ምን አድርጎባቸው ነበር? ተሸፍኖባቸው ነበር። አንተ ለመሆኑ በኢየሩሳሌም ከተማ ስትኖር አልሰማህም ወይ? በስራና በቃል ብርቱ ስለነበረው ነቢይ ያድነናል ብለን ነበር፣ ተስፋችን ነበር እሱ። እሱ ግን ምን አደረገ? ሞተ። የአይሁድ ንጉስ የተለጠፈውን ታስታውሳላችሁ። የአይሁድ ንጉስ ሶስት ቋንቋ ያፌዙበት ነው። ነገር ግን ነበረ by the way ምጸት ነው። ንጉስ አይደለም ሲሉት ምንድን ነው? ንጉስ ነው። ግን እነሱ የጠበቁት አይነት ንጉስ አይደለም። ለዚህ ነው አሁንም እስራኤላውያን ከነበሩት ውስጥ እነዚህ ደቀ መዛሙርቶቹ በተሰበሰቡ ጊዜ ጌታ ሆይ መንግስትን መቼ ነው የምትመልሰው? ይሄ ጥያቄ እንግዲህ ፖለቲካዊ ነገር ካለውም አስቡት። ምናልባት ከዚህ በፊት የገባላቸው ተስፋ ነበር። በመንግስቱ በመጣ ጊዜ ከእሱ ጋር አብረው ምን ያደርጋሉ? እነሱም ይነግሳሉ። ይሰለቻል ዘላለም አሳ ማጥመድ አይደል? ደህና ናችሁ? ስለዚህ ፍለጋ ነው ይሄ። እኛም ካልሰለቻችሁ አላውቅም፣ ይሰለቻል መኖሩ እንዲሁ። ሁሌ ስለ ጦርነት መስማት ምን ያደርጋል? ይሰለቻል። ሁሌ ቤተክርስቲያን ውስጥ መነካከስ ምን ያደርጋል? ይሰለቻል። ስለ እነዚህ ሰዎች እርስ በርስ የሚጨቃጨቁ እንደኛ አይነት ሰዎች ናቸውና መንግስትን መቼ ነው የምትመልሰው ለእስራኤል ብለው ጠየቁት። እርሱም አላቸው፣ ተመልከቱ፣ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ ምን አላደረጋችሁም? አልተሰጣችሁም። አንድ ያልተሰጣችሁ ነገር አለ። አንድ ነገር አልተሰጣችሁም። አብ በገዛ ፈቃዱ ያደረገው የወሰነው ወራትና ዘመን አለ። ያንን ለማወቅ ለእናንተ ምን አላደረጋችሁም? አልተሰጣችሁም። መሞከር አትችሉም። Guess ማድረግ አትችሉም። That's none of your business ማለት ነው ትርጉሙ በግሪክኛ ሳይሆን በመርካቶኛ። That's what it is። ዝም በሉ፣ የእናንተ ጉዳይ አይደለም። ስለ ወራት፣ ስለ ዘመናት፣ ስለ ዓመታት መመራመር የእናንተ ጉዳይ አይደለም። ይገርመኛል። አድርጉ አታድርጉ የተባልነውን ብዙ እናደርጋለን፣ ብዙ እንጽፋለን። በዚህ ላይ by the way አሁን ሊመጣ ነው፣ የሚቀጥለው ዓመት ነው የሚመጣው፣ ከ10 ዓመት በኋላ ነው የሚመጣው፣ ከ3 ዓመት በኋላ ነው የሚመጣው። ብዙ የምንለው ነገር አለ እና እሱ አታድርጉ ያለንን ማለት ነው። በጣም ግልጽ ነው። ስራችሁ እነዚህ ነገሮች speculate ማድረግ አይደለም። መንግስት መቼ ነው የምትመጣው? ይሄ የእናንተ ጉዳይ አይደለም። ስምህ አብ ካልሆነ ቢዝነስ አይደለም። እኔ ነኝ ያልኩት፣ አብረን እኔ እየተከታተልኩ ነው ያለሁት ይሄን። እርሱም አብ በገዛ ስልጣኑ፣ በማ ስልጣኑ? በገዛ ስልጣኑ ብቻ ቢል እኮ በቂ ነበር። በገዛ that's his own። በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። አልተሰጣችሁም። አጠገባችሁ ላለው አልተሰጠህም። መገመት ትችላለህ፣ ግን ሩቅ ነህ እና የሆነ ቦታ እንዳውም ልጅም አያውቅም ይለናል ደፈር ብሎ ታስታውሱ ከሆነ የእናንተ ጉዳይ አይደለም። Okay፣ ታዲያ የኔ ጉዳይ ምንድን ነው? Okay፣ ጉዳዬ የመንግስቱን መቼ እንደምትመጣ ወይም exactly የመንግስቱን በሙላት መገለጥ የእኔ ጉዳይ ካልሆነ ታዲያ ምንድን ነው የምሰራው እዚህ ምድር ላይ ብላችሁ አታውቁም? What am I doing here? ዳግም ልደትን ከወሰድን ከተቀበልን በኋላ በክርስቶስ አዲስ ፍጥረት ከሆንም በኋላ ለምን አልሞትንም? ለምንድን ነው እዚህ የምንኖረው? በጣም የሚያስጠላ ዓለም ነው። በጣም ከደላችሁ ሌላ ዓለም አላያችሁም ማለት ነው። Like መጽሐፍ ቅዱስ ላይ ያለውን ወይም promise የተደረገው አይድላችሁ አይደለም የምለው። አንዳንዴ እኔም ደስ ይለኛል፣ ግን እንዲሁ ስትኖሩ በጣም ከባድ ነው ኑሮ አይደል? Okay። ነገር ግን ሲበሉት ከኔ ጋር፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ።
ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። No, no, no፣ ስሙኝ፣ እዚህ ጋር አልጨረስንም። ኦኬ፣ ይሄ እናንተ ስራ አይደለም። ኦኬ፣ ስራዬ ምንድን ነው? ኦኬ፣ አንተ ልትሄድ ነው። ከሙታን ተነስተሃል፣ ልትሄድ ነው። 40 ቀን ከኛ ጋር አለ። አሁን መሄጃ ነው። ሲገለጥ ያላቸው ነገር ይሄ ነበር። ወደ አባቴ እሄዳለሁ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ምን አደርጋለሁ? እሄዳለሁ። So አንተ ከሄድክ በኋላ ኦኬ፣ መንፈስ ቅዱስን ትልክልናለህ። ክብር ለእግዚአብሔር ይሁን። እኛ ስራችን ምንድን ነው? መንፈስ ቅዱስን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ብለህናል። Right? So ምንድን ነው ስራችን? ደቀ መዛሙርቶቹ ጥያቄያቸው ይሄ ነው። እና ስራቸው ምንድን ነው? በዚህ ቦታ ላይ መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። So ኃይልን እስክትቀበሉ በኢየሩሳሌም ከተማ ቆዩ። ኃይልን ከተቀበላችሁ በኋላ ምን ታደርጋላችሁ አላቸው። ይሄንን እንፈልገዋለሁ። ከኔ ጋር አንድ ሁለት ሶስት አብረን እንለዋለን። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ሁሉ ምስክሮቼ ትሆናላችሁ። ስራችሁ ይሄ ነው አለን። የ church ጅማሮ እዚህ ጋር ነው። ለምንድን ነው ቤተክርስቲያን ያለችው ብለን ብንጠይቅ፣ ለምንድን ነው እኔ ያለሁት እንደ ግለሰብ፣ እንደ ማህበር እኔና እናንተ ያለነው ለምንድን ነው? ህይወት ልጆችን መውለድ፣ ስራ መስራት፣ ጠዋት ትምህርት ቤት መሄድ ወይም ጠዋት ስራ መስራት፣ ከዛ በኋላ መውጣት፣ ጥርስ መፋቅ፣ እንዲህ እንዲህ ብቻ ካልሆነ አይደል? አንድ ጓደኛ ነበረኝ ደግሞ ነጋ ልብሴን ልለብስ ነው የሚል። ምን ያህል ህይወት በጣም አዳጋች ቢሆንበት እንደሆነ አሰቡ። በቃ ደግሞ ነጋ ልብሴ ምን ላደርግ ነው፣ ጠዋት ልለብስ ነው አይነት። እንደሱ ከሆነ ህይወት ኢየሱስ የሚሰጠን ሌላ ነገር አለ። እንደ ማህበር አዲስ ልደት እንደ ህያው ማህበር እንደ ክርስቶስ አካል አንድ ዓላማ አላት። እና ክፍሉ በጣም ግልጽ ነው። ያለንበት ደቀ መዛሙርቶቹ ጌታ ኢየሱስ የሰጠው የማን ምስክሮች ትሆናላችሁ? በሉት ከኔ ጋር፣ የኢየሱስ። በስነ ስርዓት ስሙት። ለመጀመሪያ ደቀ መዛሙርቶቹ ነው ያላቸው። በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምኖቼ ትሆናላችሁ? ምስክሮቼ። ድገሙት ከኔ ጋር፣ ምስክሮቼ። ቼ የምትለውን ማስመር ትችላላችሁ። ምስክሮች አይደለም ያለው፣ ምስክሮቼ። You are my witnesses. So ምድር ላይ የምተውባችሁ ዓላማ የእኔ ምኖች እንድትሆኑ ነው? ምስክሮች እንድትሆኑ ነው። ስለ እኔ ምን እንድታደርጉ ነው? እንድትመሰክሩ ነው። ስለ እኔ እንድታወሩ ነው። ስራችሁ ስለ እኔ ምን ማድረግ ነው? መናገር ነው። ይሄ የምስክር ጓድ ስራ አይደለም፣ የቤተ ክርስቲያን ነው። By the way ደህና ናችሁ የሚለው ይሄ ነው። የነ ወንድማችን ማርቆስ ስራ ብቻ አይደለም። ምስክሮቼ፣ ድገሙት ከኔ ጋር፣ ምስክሮቼ። ለጥቂት ጊዜ እንድታስቡ እፈልጋለሁ። Please፣ የምታውቋቸው ነገሮች እንደሆኑ አውቃለሁ። ግን በሰጠኋችሁ ታሪክ ውስጥ መንግስቱ በሙላት እስክትገለጥ ድረስ፣ ነገሮች እስኪፈጸሙ ድረስ፣ እግዚአብሔር በክርስቶስ ኢየሱስ ጠላቶቹን ሁሉ የእግሮቹ መረገጫ እስከሚያደርግበት ድረስ ቤተ ክርስቲያን ያለችበትና የምትኖርበት ዓላማ የማን ምስክር ለመሆን ነው? የኢየሱስ ምስክር ለመሆን ነው። We are his witnesses. እሱ አለ፣ እኛ በዙሪያው ሆነን ስለማን እናወራለን? ስለ እሱ እናወራለን። እርሱ የቤተ ክርስቲያን ማዕከል ነው፣ center ነው። ደህና ናችሁ? እሱ የቤተ ክርስቲያን ማዕከል ነው፣ center ነው፣ ሌላ አይደለም።
So በዓለም ላይ ስንኖር እንደ አማኞች ያለን ጌታ ሆይ ምንድን ነው በህይወቴ እንዳደርግልህ የምትፈልገው? አንዳንዴ በጣም ስውር ስውር የእግዚአብሔርን ፈቃድ እንጠይቃለን አለ። ምንድን ነው የፈለግከው በእኔ ህይወት? ምን እንዳርግልህ? በቃ ጌታ ሆይ እኔ እኮ ማረግልህ ጠፍቶብኛል፣ ብዘምርልህ ሁሉ የምትሉ ሰዎች ካላችሁ ይኸው ግልጽ there is a written thing ለእኔና ለእናንተ የተሰጠ። ምኖቼ እንድትሆኑልኝ እፈልጋለሁ፣ ምስክሮቼ ነው። ይሄ ምስክርነት አንድ በአፍ የሚነገር ነው። ሉቃስ እያደረገ ነው ይሄንን ለቴዎፍሎስ። ሉቃስ እየጻፈለት ነው ለቴዎፍሎስ። ቴዎፍሎስ ሆይ አስቀድሜ በጥንቃቄ ነው የምነግርህ። ሉቃስም ሲጀምር እንደዚህ ብሎታል። ከብዙ ማስረጃዎች አይቼ አገናዝቤ እውነተኛውን ነገር እንድታውቅ ጽፌልሃለሁ ነው የሚለው። አንዱ የንግግር ጉዳይ ነው። ሐዋርያት ሥራ ላይ ግን ስታነቡ challenge አደርጋችኋለሁ። እስቲ ምስክር የሚለውን ቋንቋ ወይም ምስክሮች የሚለውን ቋንቋ ከምን ቃል ጋር እንደተያያዘ እንድታነቡ እፈልጋለሁ። ራሳችሁ discover እንድታደርጉ ሐዋርያት ሥራ ላይ እነዚህ ምስክሮች የተባሉት የማ ምስክሮች ናቸው? ሐዋርያት ሥራ ላይ ስም አላቸው። የትንሣኤው ምስክሮች ናቸው። ሲበሉት ከእኔ ጋር የትንሣኤው። ስለዚህ እነዚህ ሰዎች የሚመሰክሩት ነገር ሁል ጊዜ ስለማን ነው? ስለ ትንሣኤው ነው። ኢየሱስ ክርስቶስ ሞቷል። ኢየሱስ ክርስቶስ ምን አድርጓል? ተነስቷል። እንዳልኳችሁ በጣም የሞኝ proclamation ነው። አንድ ጊዜ ከእናንተው ቤተክርስቲያን እዚሁ ካለ ወንድም ፓስተር ጋር happen ያደረገ ነገር አለ። ለአንድ ወንድም ይሄ ወንጌል ሲነገረው የታወቀ ወንድም ነው። እሱም እንዴት ነው ይሄንን የምታምኑት ነበር ያለው። አያቶቼ ሞተዋል፣ እኔ ያሳያችኋለሁ፣ የተነሳ አያት የለኝም፣ እንዴት ነው ተነስቷል የምትሉት ብሎ የጠየቀን ሰው አለ። ቀላል ነገር አይደለም ይሄን ስትናገሩ። እኛ ስለቀመስነው በሆነ አይነት መንገድ ህይወታችንን shape ስላደረገ ነው። By the way, so ቤተ ክርስቲያን ምንድነች ብላችሁ ከጠየቃችሁኝ ቤተ ክርስቲያን አንድ ማህበር ነች፣ አንድ ህብረት ነች። ህብረቷ ውስጥ ግን center የሆነው ማን ነው? ኢየሱስ ነው። የትንሣኤው ጌታ ነው። ከሙታን የተነሳ በ person ዙሪያ ነው ያለነው ባጭሩ። በሆነ የሃይማኖት ልምምድ አይደለም። የሆነ አይነት ተመሳሳይ ባህል ያላቸው ሰዎች፣ ተመሳሳይ ዘር ያላቸው ሰዎች የሚሰበሰቡበት ቦታ አይደለም ቤተክርስቲያን። ተመሳሳይ የፖለቲካ አቋም ያላቸው ሰዎች የሚሰበሰቡበት ቦታ አይደለም የክርስቶስ ቤተክርስቲያን። በጣም ርቀናል አሁን by the way ከእኔ ጋር ናችሁ። በጣም ርቀናል። በጣም በጣም ርቀናል። ስለዚህ የትንሣኤው ምስክር ነን። ስለዚህ የሚያወሩት ነገር በሙሉ ስለማን ነው? ስለ ኢየሱስ ነው። ቤተ ክርስቲያን በአንድ ግለሰብ ዙሪያ የተቋቋመች አይደለችም። የቤተ ክርስቲያናችሁ ማዕከል ፓስተር መካሻው አይደለም። እመኑ። ከሆነ ጉድ ሆናችኋል። ቢኒ አይደለም፣ ኤሊ አይደለም፣ የቤተ ክርስቲያን ሽማግሌዎች እና አቢሶ አይደሉም። የሆነ ግለሰብ አይደለም፣ የሆነ ነቢይም አይደለም። የቤተ ክርስቲያን center መስክሩልኝ፣ ተናገሩልኝ፣ አውሩልኝ ያለው ማን ነው? ኢየሱስ ነው። ሲበሉት ከኔ ጋር ኢየሱስ። So ይሄ ከውስጣችን መውጣት የለበትም። Center ኡ እሱ ነው። By the way ይሄ እስከ መጨረሻው የሚቀጥል ነው። በመጽሐፍ ቅዱስ የእግዚአብሔር የድነት ስራ ውስጥ ራሳችሁን መካከለኛ አድርጋችሁ ካያችሁ ችግር ላይ ናችሁ። መጽሐፍ ቅዱስ ትዝ ይላችኋል፣ ጌታ ኢየሱስ ሲናገር መጽሐፍት ሁሉ፣ ሙሴ ሁሉ፣ ነቢያት ሁሉ ስለማን ነው የሚናገሩት? ስለ እኔ ነው። ከፈሪሳውያን ጋር የነበረው ችግር እኮ ይሄ ነው። እናንተ መጽሐፍትን ትመረምራላችሁ፣ ነገር ግን መጽሐፍቶች የሚናገሩት ስለማን ነው? ስለ እኔ ነው። እናንተ ግን ወደ እኔ አትመጡምና ሕይወት የላችሁም ይላቸዋል። So መጽሐፍ፣ ታሪክ፣ story፣ everything የሚናገረው ስለማን ነው? ሲበሉት ከኔ ጋር ኢየሱስ። ሰው የሚሳልበት ቦታ፣ ሰው የሚጎላበት ቦታ የክርስቶስ ቤተክርስቲያን አይደለም። የትኛውም አይነት ሰው፣ እውቀት ያለው ሰው በሉት፣ ባለገንዘብ በሉት፣ የትኛውም He is the center። ማዕከሉ እሱ ነው። እና የክርስቶስ አካል እኛ ማን ነን? እኛ ማን ነን? እዚህ ለምንድን ነው የምንኖረው? ቤተሰባችን ለምንድን ነው የሚኖረው? ለምንድን ነው እኔ በምሰራበት መስሪያ ቤት የምሰራው? ለምንድን ነው ታክሲ ምነዳ ከሆነ ታክሲ ስነዳ ማንን እያሰብኩ ነው ምነዳው? ለምንድን ነው በማደርጋቸው ነገሮች በሙሉ ማንን እያየሁ ነው ምኖረው ብለን ካየን የማ ምስክሮች ነን? የኢየሱስ ምስክሮች ነን። By the way ይሄ በጣም central ነው። የመጽሐፍ ቅዱስ ሰዎች ትዕቢታችንን በሚያተነፍስ መልኩ እኛ የሁሉም ነገር Center እንዳልሆነን ይነግሩናል። በጣም አይደለንም፣ እኛ አይደለንም። በቃ መጽሐፍ ቅዱስ ውስጥ ስታዩ፣ ለምሳሌ ዳዊትን ስታዩ ራሳችሁን የምታዩ ሰዎች፣ ጎልያድን ስታዩ አማታችሁን የምታዩ ሰዎች ካላችሁ you are in problem። ከኔ ጋር ናችሁ ምላ ነው። እኔን ያየ ጠላቴ ድብን ይበል ስትሉ ጎረቤታችሁን የምታስቡ ከሆነ you're not the center። ኢየሱስ በሉ ከኔ ጋር፣ ማንም አይደለም። By the way ይሄ ወደ ሌላ ጥቅስ አትውሰዱኝ። እሺ፣ ራእይ ላይ ያሉ ዝማሬዎችን አንባችሁ ከሆነ ራእይ ምዕራፍ 4 ላይ ብዙ ዝማሬዎች አሉ ራእይ መጽሐፍ ውስጥ። ግን እስቲ ዝማሬዎቹን በሙሉ እናንተ ገብታችሁ አንብቡ። I think ወደ አምስት ያህል ዝማሬዎች አሉ። I want you to check እንድታደርጓቸው። ሐዋርያት ሥራ ማን ነው ራእይ ምዕራፍ 4 ላይ ዮሐንስ ሰማይ ሲከፈትና አንድ ድምፅ ምን ይለዋል? ና ወደዚህ ይለዋል። ና ይለዋል። ና እና ልክ ና ካለው በኋላ የሚሆነውን ነገር ሲያሳየው ዮሐንስ ወዲያውኑ በመንፈስ ነበርኩ አለ። ከዛ በኋላ ዙፋን በሰማይ ምን አድርጓል? ቆሟል። በዙፋኑም ላይ ማን ነበር አለ? ተቀማጭ ነበረ። ተቀምጦም የነበረው መልኩ የኢያስጴድንና የሰርዲዮንን እንቁ ይመስል ነበር። So ምን አየ ዮሐንስ? አንድ ዙፋን ያያል። ዙፋኑ በጣም የሚያምር ነው እና ዮሐንስ በሚገባው መንገድ ይገልጥልናል። ተቀማጭ አለበት እና በዙፋኑ ዙሪያ ደግሞ 24 ዙፋኖች ነበሩ። ዙፋን አለ። እስቲ በሉት ከኔ ጋር፣ በዙፋኑ ዙሪያ። So it was a kind of a circle። ዙፋን አለ። በዙፋኑ ዙሪያ ማን አለ? 24 ሽማግሌዎች አሉ። It's a circle። Circle ኡ ግን መካከል ላይ ማን ነው ተቀማጩ? አንድ ነው። እየሰማችሁ ነው የማወራው ነገር አንድ ነው። እና ከዙፋኑ ደግሞ አጠገብ ከአራት ሽማግሌዎች አሉ። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ነበሩ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ውሃ ነበር ካለ በኋላ በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ እያለ ይገልጻል። በጣም የሚገርሙ እንስሶች ናቸው እነዚህ። ምን አይነት እንደሆኑ አላውቅም። አንዳንድ ጊዜ ሳስተምር እስቲ እነዚህ እንስሶች ሳሉ እላቸዋለሁ ለብዙ ሰዎች እና ግራ ትጋባላችሁ። ሁሉ ነገራቸው በአይን የተሞላ ነው። ሰው ናቸው ስትሏቸው ንስር ናቸው፣ አያስታውቁም። በጣም የሚያስፈራ atmosphere ነው የሚፈጥረው። እነዚህን አሁን እኛ ብናይ ነው የምንለው። ደህና ናችሁ? በጣም የሚገርሙ ኪሩቤል፣ በሌላ ቦታ አንዳንድ ቦታ ሱራፌል፣ እሳት ነበልባል የተሰሩ የሚመስሉ፣ ቃሉን ወደ ኋላ ሄዳችሁ ብታጠኑ የሚበር አይነት የእባብም አይነት ነገር ያላቸው የሚመስሉ በጣም አስፈሪ የሆኑ እንደ እንስሶች አይነቶች አሉ። ከዚህ በፊት ኢሳይያስ ሲመለከት ምዕራፍ 6 ላይ በጣም ደንግጦ ወዮልኝ ነበር ያለው። ከኔ ጋር ናችሁ? ወዮልኝ። እኔ መልአክ የሚያነጋግሩ ሰዎች ይገርሙኛል። እንዴት ነህ? ደህና ነህ መልአክ? የትኛውን እንደሆነ አላውቅም። የመጽሐፍ ቅዱሶቹ ከሆኑ በጣም ነው የሚያስፈሩት። By the way ዮሐንስ ከኢየሱስ ጋር 3 ዓመት ተኩል አብሮት የነበረ ዮሐንስ አንድ ጊዜ ገብርኤልን አይቶት ታስታውሳላችሁ? ልሰግድለት ተደፋው አለ። ገብርኤል እስኪከለክለው ድረስ። ከኔ ጋር ናችሁ? አስባችሁ ታውቃላችሁ? ዮሐንስ ለመልአክ ሊሰግድ? እኛ አይተን የማናቅ ምን እንደምንሆን አላቅም ብናይ ብቻ። Anyway የመጽሐፍ ቅዱሶቹ አስፈሪ situation ነው ያለው። በጣም የሚገርም አስፈሪ situation ነው እና ዙሪያው ይሄ ነው ያለው እና በዙፋኑ መካከል በዙፋኑም ዙሪያ በኋላ አይኖች የሞሉላቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል እያለ ከተናገረ በኋላ ቁጥር 8 አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውም በውስጣቸውም አይኖች ሞልተውባቸዋል። ምንድን ነበር የሚሉት እነዚህ ሰዎች? እነዚህ እንስሶች ምንድን ነበር የሚሉት? I want you to hear it። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ። That's what they say። ሌላ ታሪክ የላቸውም። Center ኡ እሱ ነው እያሉ ቀንና ሌሊት አያርፉም። እንስሶቹም እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናን በሰጡት ጊዜ 24ቱ ሽማግሎች፣ 12ቱ ደቀ መዛሙርት እንደሆኑ እናውቃለን። 12ቱ ምናልባት በብሉይ ኪዳን የነበሩ፣ በብሉይም በአዲስ ኪዳንም የነበሩ ቅዱሳንን የሚያሳዩን፣ 24ቱም ሽማግሌዎች በዙፋኑ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ። So ምን እያልኳችሁ ነው ያለሁት? Even መጨረሻውም የሚዘጋው በዚህ ነው። እኛ center አንሆንም። የኔና የእናንተ እርካታ፣ የእኔና የእናንተ መሳካት የእርሱን center ነት በማወቅ ላይ የተወሰነ ነው። ትዳራችን center አይደለም። ነው ሚስት ያለች እናገራለሁ። ይሄን ከድሮም ጀምሮ ነው የማወራው። ትዳራችን center አይደለም። ከኔ ጋር ናችሁ የምለው ነገር center አይደለም ትዳራችን። ትዳር የእግዚአብሔር በረከት ነው። ክብር ለእግዚአብሔር ይሁን። We're grateful ስለ ትዳር፣ እግዚአብሔር ስለሰጠን ትዳር። ልጆቻችን center አይደሉም። ማን ነው? እሱ ነው። እሱ ነው ለእኔና ለእናንተ ሲነግረን ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ሲበሉት ከኔ ጋር ምስክሮቼ። ይሄ ምዕራፍ 4 ላይ ነው። ግለጹ ምዕራፍ 7 ላይ አንደኛውን ዝማሬ፣ ምዕራፍ 5፣ ምዕራፍ 7 እናንተ ታነባታላችሁ። ምዕራፍ 5 ቁጥር 6፣ ሌላ ደግሞ መካከለኛ ሲመጣ ታያላችሁ። እና ምን ሆነ? ቁጥር ምዕራፍ 5 ላይ ዙፋኑ ላይ በተቀመጠው በሰባት ማህተብ የታተመ የተዘጋ መጽሐፍ በእጁ ተቀምጧልና ማን ነው ይሄንን ማህተብ የሚፈታው የሚል ድምፅ ሲሰማ ማንም ሊፈታ አልቻለም አለ፣ በሰማይና በምድር ማንም። እና ዮሐንስ ይሄን ራእይ ሲያይ ማልቀስ ጀመረ፣ ማልቀስ ጀመረ። ቁጥር 3፣ በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ ምን አደረግኩኝ? አለቀስኩ። Began to cry ዮሐንስ በራእይ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማህተም ይፈታ ዘንድ ድል ነስቷል አለኝ። ክብር ለእግዚአብሔር ይሁን። ይሄ ድል የመንሳት ቋንቋ ከሞት የመነሳት ቋንቋ ነው። በራእይ መጽሐፍ ውስጥ በመከራ ውስጥ አልፎ ከሞት የመነሳትን ቋንቋ ነው። ድል ነስቷል። እሱ ድል ነስቷል። አትፍራ፣ አታልቅስ። እነዚህ ማህተቦች by the way ችግሮች አይደሉም፣ የህይወታችን ችግሮች አይደሉም። ማህተቤን ፈታልኝ ምናምን ስንል የሆነ ትዳር ችግር ነበረብኝ ፈታልኝ ምናምን አይደሉም። ክፍሎቹን ስታነቡ እነዚህ ማህተቦች በምድር ላይ የሚመጡ የእግዚአብሔር ፕሮግራሞች ናቸው እና ብዙዎቹ አስፈሪ ናቸው። By the way ግማሹ ሞት ነው፣ ግማሹ መቅሰፍት ነው። እና ይሄንን የእግዚአብሔርን ፕላን የሚከፍተው ማን ነው? ኢየሱስ ነው። እግዚአብሔርን ከኢየሱስ ውጭ ማንም ሊያቆምን አያደርግም፣ አይችልም። እና ማህተሙን ይፈታ ዘንድ ተነስቷል አለ። እና ቁጥር ዮሐንስ ሲመለከት በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹም መካከል፣ ይሄ መካከለኛ ነው፣ ልክ እንደ ዙፋኑ by the way፣ ከኔ ጋር ናችሁ ማለት ነገር በኋላ የእሱ ደግሞ ዙፋን እንዳለው ይነግረናል። መካከል እንደታረደ በግ ቆሞ አየው። እንዴ ምንድን ነው? የይሁዳ አንበሳ አይደለም ያለኝ? Yes፣ አንበሳም በግም ነው። ምን ነው ዝም አላችሁ? አንበሳም ነው፣ ምንም ነው፣ በግም ነው። ሊቀ ካህንም ነው፣ መስዋዕቱም እሱ ነው። Image ነው የሚሰጠን። Yes፣ በግ ነው፣ ነገር ግን ምንድን ነው? አንበሳ ነው። የይሁዳ አንበሳ ነው። Promise የተደረገው ንጉስ እሱ ነው። Now በዙፋኑና በእንስሶች መካከል በሽማግሌዎቹም መካከል እንደታረደ በግ ቆሞ አየው። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች ቅድም እንዳደረጉት፣ በዙፋኑ ላይ ለተቀመጠው እንዳደረጉት በበጉ ፊት ወደቁ። Praise the Lord. He is the center. ክብር ለእግዚአብሔር ይሁን። He is the center. ሁሉ በእርሱ ከእርሱና ለእርሱ ነው ሲባል የምር ነው። ስለ እናንተ አይደለም፣ ስለ እርሱ ነው። Story በሙሉ ስለ ማን ነው? ስለ እርሱ ነው። እኛ የእርሱ ምኖቹ ነን? ምስክሮቹ ነን። በእሱ ታሪክ ውስጥ የተፈጠርን characters ነን እኛ by the way።
ድርሰት የምታነቡ ከሆነ ድርሰት ውስጥ ያለ main character አለ አይደለ? ከዛ ውስጥ ደግሞ ለ main character ኡ ማጉያነት የተቀመጡ ሰዎች እኛ እነሱ ነን። Meaning ኣችን፣ የኔና የእናንተ ትርጉም፣ የኔና የእናንተ ህይወት የሚያምረውም የሚጣፍጠውም ከእሱ ጋር በተያያዘ መንገድ ነው። By the way ከነገር ናችሁ ምለው ነገር ይሄ ካላረካችሁ ምን እንደሚያረካችሁ አላውቅም። የተፈጠርንለት ዓላማ ስለሆነ ነው። አሳ ከውሃ አልፈልግም፣ ኒውዮርክ ትልቁ ህንፃ ላይ ነው መኖር የምፈልገው ቢል ችግር ነው። ለዛ አልተሰራም። እና ምዕራፍ 1 ላይ ሐዋርያት ስራ ልመለስ። ወደዛ ወጥቼ የሄድኩበት ምክንያት የእሱን center ነት እንድናስብ ነው። ምስክሮቼ ትሆናላችሁ አላቸውና እነዚህ ሰዎች ምስክርነታቸውን ይነግራቸዋል። የት የት ቦታ ነው የምንመሰክረው ብለው ሲጠይቁት ምን አላቸው? የእናንተ ምስክርነት ቦታዎች አላቸው። በኢየሩሳሌም ነው አንደኛ የነበሩበት ቦታ ነው። ከዛ ደግሞ ትንሽ ከፍ ትላላችሁ፣ በየት ትሄዳላችሁ? በይሁዳ። ከዛ በኋላ ደግሞ በሰማርያ፣ ከዛ በኋላ እስከ ምድር ዳር ሁሉ። እኛ እዚህ ውስጥ ነው የምንገባው አለ፣ እስከ ምድር ዳር ውስጥ። ክብር ለእግዚአብሔር ይሁን። ሲበሉት ከኔ ጋር በይሁዳ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ። Progression ነው አይደል የምታዩት? ኢየሩሳሌም የነበሩበት የሚያውቁት ከተማ ነው። Actually ሐዋርያት ስራን ስታነቡ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ኢየሩሳሌም እና ይሁዳ ላይ ተዝናንተው ነው የተቀመጡት እነዚህ ሰዎች። ወደ ሌላ ቦታ መሄድም አልፈለጉም። A little bit ምዕራፍ I think ምዕራፍ 7 ላይ ወደ ሰማርያ ሲሄዱ ትመለከታላችሁ። የሆነ ሰውዬ ወደ ሰማርያ ፊልጶስ፣ እሱም በግድ ነው፣ መንፈስ ነጥቆት ነው ሄደው አይደል? ለስብከት ነው የነጠቀው። By the way ለሌላ ምንም ስራ አይደለም። ነጠቀውና መንፈስ ከሆነ ሰው ጋር እንዲገናኝ አደረገው። በቃ ያ ነበር ስራው የነበረው። በተረፈ የትም ቦታ አልሄዱም እነዚህ ሰዎች። ሰማርያን በጣም የሚጠሉት ቦታ ነው። ሰማርያ በዘር አማካኝነት የሚጣሉበት ቦታ ነው። እና ጌታ ኢየሱስ ወደ ሰማርያም ምን ታደርጋላችሁ? ትሄዳላችሁ አላቸው። እነሱን የማይመስሉ ሰዎች ጋር፣ ከነሱ ጋር በእምነትም በፖለቲካም ችግር ያለባቸው ሰዎች ጋር ምስክርነታችሁ እስከዛ ድረስ ነው። ታስታውሳላችሁ የሆነች ሳምራዊቷ ሴት፣ ባለቤቴ ዮሐንስ ወንጌል ላይ እሱ ላይ እያወራን ነበር። የተወሰነ ጊዜ የሆነ ጥያቄ ጠየቀችኝ። ይሄን ነበር የማስበው ነበር። ታስታውሳላችሁ ስለ ሳምራዊቷ ሴት? እቺ okay፣ ሌላ የፈለግኩትን ነገር ማለት አልችልም። ስብከት ነው። በኋላም የሆነ ነገር እባላለሁ። So መንፈሳዊ ቋንቋ አልፈልግለት። ይቺ ሴት በመጽሐፍ ቅዱስ ቋንቋ ጋለሞታ የምትባል ሴት ነች። ታሪክ ብታጠኑ በቀትር ውሃ አይቀዳም። You don't go there። ብቻቸውን ደግሞ ሴቶች ምን አያደርጉም? አይሄዱም። ይቺ ሴት ምናልባት አካባቢዋ በጣም ምን ያደረገች ሴት ነች? የተጠላች ሴት ነች። አንዳንድ ነገሮች ደቀ መዛሙርቶቹ ትዝ ይላቸዋል ሲመጡ ከሴት ጋር ስላወራ ማንም ግን ምንም አላለውም። ምን ሊሉ እንደሚችሉ ማሰብ ነው። ምን ነው ዝም አላችሁ? አላገባም ኢየሱስ ከሴት ጋር ሲያወራ አይተውታል። ይቺ ሴት በጣም ችግር ላይ ያለች ሴት ነች እና ከኢየሱስ ጋር እንኳን ስታወራ መጀመሪያ ላይ በጣም smart ነት ነበር እያደረገች ነው። ውሃ ጠጭኝ እንዴ አንተ የአይሁድ ሰው ስትሆን እንዴት ነው ከኔ ውሃ የምትጠጣው? እናንተ እኮ መሰገድ ያለበት እኛ ጋር ነው ነው የምትሉት። አምላክ ከእኛ ጋር ነው የምትሉት። ወደ ኢየሩሳሌም ሁሌ መምጣት አለብን እኮ ነው የምትሉት። እኛ ደግሞ ከአባታችን ከያዕቆብ እንደተማርን ነው በዚህ በገሪዛን ተራራ አካባቢ ነው አምልኮ የምናካሄደው። በኋላም ደግሞ በሰማርያ የተደረገልን መሰዊያ ቦታ አለ። ውሃ ጠጪኝ የሚልሽን ብታቂ ኖሮ አንቺ ትለምኚው ነበር፣ እሱ አይደለም የሚለምንሽ። አንተ ከአባታችን ከያዕቆብ ትበልጣለህን? እንዳታጠልቅ ደግሞ እንዳትቀዳ ጥልቅ ነው። ታስታውሳላችሁ ያላትን? Okay ባልሽን ጠርተሽ ነይ። ባል የለኝም። እውነትሽን ነው። ስንት ባሎች ነበሩሽ? አምስት። አሁን ከአንቺ ጋር የሚኖረው ደግሞ ምንሽ አይደለም፣ ባልሽ አይደለም። ነበሩሽ ከዛ በፊት፣ ሞተውባት ይሆኑ ተገዳ ሄዳ ይሆን አናቅም። ብቻ አሁንም ከአንቺ ጋር ደግሞ የሚኖረው ሰውዬ ምንሽ አይደለም? ባልሽ አይደለም። ኦ ነቢይ እንደሆንክ አያለሁ። ከዛ ትዝ ይላችኋል ያለችው ነገር ክርስቶስ የሚባል መሲህ እንደሚመጣ እናውቃለን። እሱ ሲመጣ ሁሉን ይነግረናል። ክብር ለእግዚአብሔር። የሆነ expectation አለ። ክርስቶስ ንጉሱ ሲመጣ ሁሉ ነገር ይፈታልናል፣ ሁሉን ነገር ያሳውቀናል። በኋላ እኔ ነኝ ካላት በኋላ ያደረግኩትን ሁሉ የነገረኝ ብላ እንትኑን ማን ነው እንስራዋን ጥላ ወደ ከተማ ሄዳ ነበር የተናገረችው። She became his witness፣ የመጀመሪያ witness የሰማርያ ሴት፣ የሰማርያ ሴት የመጀመሪያ witness። በሰማርያም ትሄዳላችሁ፣ በሰማርያም ትሄዳል። ለዚህ ነው ስናገር የኢየሱስ ምስክር የሆነች ቤተ ክርስቲያን even በጠላቶቿ ጋር እንኳን ስትሄድ የመጀመሪያው identity ዋ Christian identity ነው። ከኢየሱስ ጋር ያላት ግንኙነት፣ ዘሯ አይደለም። By the way ዘራችሁ የሚቀድምባችሁ ከሆነ፣ የአባታችሁ ቋንቋችሁ፣ ከኔ ጋር ናችሁ ምለው ነገር፣ እነዚህ ነገሮች የሚቀድሙባችሁ ከሆነ የወንጌል እውነት ገና አልበራልንም ማለት ነው። ገና እና የኢየሱስ ምስክሮች ናቸው እነዚህ ሰዎች። የኢየሱስ ምስክሮች ናቸው እነዚህ ሰዎች። He is the center። ዛሬ ምንም ነገር ካልያዛችሁ እንድትይዙት የምፈልገው ነገር ይሄ ነው። እንደ ማህበር፣ እንደ ክርስቶስ ተከታዮች ስማችን እሱ ስለሆነ ማን ነው center ኣችን? ኢየሱስ ነው። ምንድን ነው በህይወታችን ላይ center የሆነው? ካለዚህ ነገር መኖር አልችልም የምትሉት ነገር ምንድን ነው? ቤተ ክርስቲያን ውስጥ ስንመጣ by the way አብረን ጌታን ስናመልክ ስንዘምር የምንመጣበት ምክንያት ትርፍ ጊዜ ስላለን ከሆነ miss አድርገነዋል by the way። ምክንያቱም ትርፍ ጊዜ ከሌለን ምን አናደርግም? አንመጣም። Central የማይሆንብን ከሆነ የእግዚአብሔር ነገር፣ ኢየሱስ center ነው ብለን ስናወራ፣ ለልጆቻችንም ስንናገር፣ ስለ ኢየሱስ ስናወራ፣ ምንም ነገር ስናስብ የእኔና የእናንተ የህይወት ትርጉም የተመሰረተው በእሱ ላይ ነው እያልን ነው። ሌላ ነገር ህይወታችንን ሊያረካው አይችልም እያልን ነው ያለነው። ወይም ዲዛይን የተደረግነው እንደዛ ነው። እግዚአብሔር፣ ጆን ፓይፐር የሚባል እግዚአብሔር ሰው አለ፣ ሲናገር እግዚአብሔር በእኔና በእናንተ ህይወት ውስጥ የሚከብረው እኔና እናንተ በእሱ ምኖች ስንሆን ነው፣ satisfied ስንሆን ነው። የበለጠ satisfied ስንሆን፣ ስንረካበት። እነዚህ ቋንቋዎች የምር ናቸው። እግዚአብሔር ሁል ጊዜ ደግሞ test የሚያደርገን በእንደዚህ ነው። By the way የምንረካባቸውን ነገሮች ከእኔና ከእናንተ ምን ያደርጋቸዋል? ገሸሽ ያደርጋቸዋል። በህይወታችን ውስጥ መከራ ውስጥ ስናልፍ የምንሆነው ነገር ይሄ ነው። ገሸሽ ያደርጋቸዋል። እያንዳንዱን ያረካንን ጉዳይ፣ እያንዳንዱን በዙሪያችን ያሉትን። እና ሐዋርያት ስራ ላይ የመጀመሪያዋ ቤተ ክርስቲያን ይሄ ተነግሯት ነው የጀመረችው። ምስክሮች። ሐዋርያት ስራን ስታነቡ ሁል ጊዜ ሐዋርያቱም ሆነ የኢየሱስ ክርስቶስ ደቀ መዝሙር የተባሉት በሙሉ ትንሣኤውን ምን ያደርጉ ነበር? ይመሰክሩ ነበር። ምስክርነታቸው የንግግር ብቻ አይደለም፣ የህይወትም ነው። እንደ ማህበር ነበር የሚኖሩት by the way። So ስለ ምስክርነት ስናስብ ስፕሪንግፊልድ ሄደን tract ከማደልም በላይ ነው ማለት ነው። እሱ አያስፈልግም እያልኩ አይደለም። Tract ከማደል ምንድን ነው በላይ ነው። ክብር ለእግዚአብሔር ይሁን። መስሪያ ቤታችን ውስጥ ሰዎች እንደ ክርስቶስ ሕያው ማህበር ምን ያደርጉናል? ያዩናል። By the way ስራችን ላይ ሰዎች ያዩናል። ነርሶች የሆናችሁ ሰዎች the way you treat የታመሙ ሰዎችን ስራችሁ ምን ያደርጋል? ይታያል። ይሄ ካልገባችሁ አንድ ቀን ጌታ ኢየሱስ መጥቶ ይጠይቃችኋል። ታምሜ አይታችሁኝ እንባላለን። We'll be asked. ከሆነች እህት ጋር ነበርንና እንደ ቤተሰብ የነገረችን ነበረ። እስር ቤት ውስጥ ታገለግላለች እየሄደች፣ ከጀርመን መጥታ እስር ቤት ውስጥ ታገለግላለች ኢትዮጵያ እየኖረች። እና ያለውን ታሪኮች፣ አንዳንድ ታሪኮችን ስትነግረን ጌታ ኢየሱስ አንድ ቀን ይጠይቃታል ይህን ጥያቄ ለብዙዎቻችን፣ ታስሬ ጠይቃችሁኛል ወይ?
When was the last time እስር ቤት ያያችሁት? ጥቁሮቹ ያሉበት አይደለም የምንለው ብዙ ጊዜ That's what we say. ጥቁሮቹ። ምስክሮቼ በሉት ከኔ ጋር። የኔና የእናንተ community ይሄ ነው መታወቂያው። Now so ምዕራፍ 2 ላይ የተነገረው የመንፈስ ቅዱስ፣ ጨርሳለሁ። የተነገረው የመንፈስ ቅዱስ ተስፋ ከመጣ በኋላ፣ መንፈስ ቅዱስ በህይወታቸው ከተቀበሉ በኋላ እነዚህ ሰዎች የመንፈስ ቅዱስ የመጀመሪያው ስራ እነዚህን ሰዎች weird ማድረግ አይደለም። ሌላ ቋንቋ ስለሌለኝ ነው ይሄን የምጠቀመው። መንፈስ ቅዱስ የመጀመሪያው ስራ በህይወታቸው ሲመጣ ኃይልን ነው የሚሰጣቸው። ምን ለመሆን? ምስክሮቹ ለመሆን። ክብር ለእግዚአብሔር ይሁን። ምስክሮቹ ለመሆን ምንን ይሰጣቸዋል? ኃይልን ይሰጣቸዋል። So መንፈስ ቅዱስ በእነዚህ ሰዎች ላይ ወረደ በዓለ 50 የተባለው ቀን ላይ። እና መንፈስ ቅዱስ ሲወርድባቸው አካባቢው የነበሩ ከተለያየ አገር የመጡ ሰዎች፣ ቁጠሯቸው፣ ቋንቋቸውን ብዙ ናቸው። ከተለያየ አገር የመጡ ሰዎች በተሰበሰቡበት ቦታ ላይ መንፈስ ቅዱስ ሲወርድባቸው በተለያየ ቋንቋ መናገር ጀመሩ። ይሄ አካባቢያቸው ያሉ ሰዎች የሚሰሙት ቋንቋ ነው። ከኔ ጋር ናችሁ ምለው የሚሰሙት ቋንቋ ነው። የሚሰሙት ቋንቋ እንደሆነ የምታውቁት ምዕራፍ 2 ቁጥር 11 ላይ፣ ቁጥር 10 ላይ በእስያ፣ በፍርግያም፣ በጵንፍልያም፣ በግብፅም፣ በቀሬናም በኩል ባሉት በሊቢያ ወረዶች የምንኖር፣ በሮሜም የምንቀመጥ፣ አይሁድም ወደ አይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ ይለናል። የእግዚአብሔርን ምን ስራ? ታላቅ ስራ። ማን ነው እየከበረ ያለው? እግዚአብሔር። So መንፈስ ቅዱስ ከወረደ በኋላ ይሄ የምስክርነት ህይወቱ ልክ በልሳን ሲናገሩ ሰዎች ልሳኑን ሲሰሙ በሚገባቸው ቋንቋ የእግዚአብሔርን ስራ ምን ያደርጉ ነበር? ያወሩ ነበር። Okay። እና ጴጥሮስ በኋላ ከመጽሐፍ ቅዱስ ጥቅስ ከብሉይ ኪዳን እየወሰደ እያንዳንዱን ታሪክ እየነገራቸው ስለ ኢየሱስ መሰከረላቸው። ባጭሩ ቁጥር 41 የመጣው ከዛ በኋላ ነው። ቁጥር 37 ይህም በሰሙ ጊዜ ልባቸው ተነካ። ምንን በሰሙ ጊዜ? ኦ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም አደረገው፣ ይህንን እወቁ። ይህን በሰሙ ጊዜ ልባቸው ተነካ። ምን እናድርግ አሏቸው። ይህን ቃል የሰሙ ሰዎች ምን አደረጉ? ተጠመቁ የሚለው ታሪክ የመጣው እዛ ጋር ነው። ጅማሬው ይሄ ነው። ለምንድን ነው ይሄን ሁሉ ታሪክ የሄድኩላችሁ? አንድ ነው ምክንያት፣ ጅማሬያችንን እንድናውቅ ነው። አሁን ያለች የቤተ ክርስቲያን መልክ ከመጽሐፍ ቅዱሱ በጣም እየተለየን ስለመጣን፣ ጊዜው በጣም እየራቀ ስለመጣን፣ emphasis የምንሰጠው ነገር በጣም የተለየ ስለሆነ፣ የአንድ አይነት interest የአንድ አይነት ምናምን የተጠራቀምንበት ስለሆነ፣ ከኛ different color ያላቸው ሰዎች የማይገቡበት ስለሆነ፣ ከኔ ጋር ናችሁ የምለው ነገር እንደዚህ ስለሆነ ብዙ ጊዜ ጅማሬያችንን ወደ ኋላ እንድታዩ ነው የምፈልገው። እና እዚህ ቦታ ላይ 3000 የሚያህል ነፍስ በአንዴ ሲጨመር እኔ ወዮ ነው የምለው። መቼም ፓስተር ብሆን 3000 ነፍስ ቀልድ ይመስላችኋል? ቤተክርስቲያን ውስጥ 3000 ነፍስ እናንተን ማየት እኮ ነው። እናንተ ላይ 3000 ይመጣ። At least መቀመጫ እኮ ለመቀመጫ ትፈልጋላችሁ ቦታ። 3000 ሌላውን ችግሩ ቀርቶ ማለት ነው። ከ3000 ሰው ጋር አብሮ 3000 ችግር ምን ያደርጋል? ይመጣል። Responsible የሆነ pastoral ስራ የምንሰራ ከሆነ መባው ስለመጨመሩ አይደለም ማወራው። 3000 ሰው ምን አደረገ? መጣ በአንድ ላይ። ምስክሮች ምንድን ነው የሆኑት? ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱም ይተጉ ነበር። Next time የምናየው ቁጥር 42 ነው። ምንድን ነበር የሚያደርጉት እነዚህ ሰዎች ሲሰበሰቡ? የቤተክርስቲያን ዓላማዋ ይሄ ነው ባጭሩ። ቤተክርስቲያን የመንግስት ቀኝ እጅ አይደለችም። ቤተክርስቲያን፣ sorry፣ ቤተክርስቲያን ለመንግስት እንድትጸልይ፣ ለነገስታት እንድትማልድ፣ ለሰው ሁሉ እንድትማልድ እግዚአብሔር ይፈልጋል። ነገር ግን የመንግስት የ powers ቀኝ እጅ አይደለችም ቤተክርስቲያን። ቤተክርስቲያን alternative community ነች። ሶስተኛ ከኔ ጋር ናችሁ የምለውን ነገር የተጨነቀ፣ ከየትኛውም የተራበ፣ የተጠማ፣ የተጎዳ፣ ልክ በብሉይ ኪዳን ውስጥ እንደነበረው የመማፀኛ ከተማ safe የሆነ ground። ዛሬ አዝናለሁ ይሄንን ስናገር። ቤተክርስቲያን እንደዚህ አይደለችም። እኛ አይደለንም። ቤተክርስቲያን ስል by the way ስለሆነ ቤተክርስቲያን አይደለም፣ ስለ እኛ ነው የማወራው፣ ስለ እኔንም ጨምሮ፣ እኔንም ጨምሮ። Please, I beg you ይሄንን ነገር ወደኋላ እንድታዩ። ችግር አይ normal ቤተክርስቲያን ውስጥ ችግር አለ። የዘር ችግር ቤተክርስቲያን ውስጥ ምዕራፍ 7 ላይ ሲጀምር ታዩታላችሁ። አለ፣ አለ። ነገር ግን ለውጦች ሲካሄዱ ደግሞ ታያላችሁ። ክብር ለእግዚአብሔር ይሁን። ለውጦች ሲካሄዱ ቤተክርስቲያን ውስጥ መነካከስ፣ መጎዳዳት አለ። እኔ ዛሬ ይሄንን ነገር የማስቀምጥላችሁ ማን ነው center ኡ? ቪዲዮ ላይ ስታዩ church ውስጥ ማን ነው center ኡ? ሰውየው ነው? አንድ ሰው፣ ሁለት ሰው፣ ሰውና ሚስቱ፣ ፓስተሩ the king፣ ሚስቱ the first lady። በጣም ግራ የሚያጋባ ነው። No, is that the way it's going? ቤተክርስቲያን ውስጥ ልክ እኔ ልክ እንደ ራሴ ንብረት ቤተክርስቲያንን ለልጅ ልጆቼ፣ ኔታን የሚቀጥለው የኔ ተከታይ፣ ከዛ በኋላ ደግሞ ዳኒ፣ is that how የሚሆነው ቤተክርስቲያን? ወይስ የእሱ ምስክር ነን እኔና እናንተ? ወይስ ስለሱ ነው የምናወራው? ክብር ለእግዚአብሔር ይሁን። ይህንን ልባችሁ ውስጥ እንድታደርጉ ይህን ሳምንት assignment ኣችሁን እንዳትረሱ፣ ሐዋርያት ስራ እንድታነቡ። አንድ ክፍል አብረን አንብበን እንጨርስ። አንድ ሰዓት ተጠቅሜባችኋለሁ። እንነሳ ሁላችንም። He is the center። ክብር ለእግዚአብሔር ይሁን። ደህና ናችሁ? ሁለት ጥቅስ እንዳላረገው እንደገባችሁ ማወቅ እፈልጋለሁ። እሱ ነው center ኡ፣ ኢየሱስ። ድብዝዝ ብሎብን ከሆነ አንዳንድ ጊዜ ይሆናል። By the way ከምንሰማቸው ነገሮች የተነሳ እግዚአብሔር ይርዳን። እግዚአብሔር ዝማሬዎቻችን ይፈውስ። አሜን። በጣም ብዙ ስለኛ የሚያወሩ ነው የምንዘምረው። ብዙ ስለሱ ብዙ አናወራም። By the way መጨረሻችንም ይሄ ነው። ራእይ ላይ ታስታውሳላችሁ። ዘመን ሲፈጸም እነዚህ አዲስቷን ኢየሩሳሌም የሚወርሱት ሰዎች ነጭ ልብስ እንዲለብሱ የተሰጣቸው ሰዎች በእጆቻቸው ዘንባባ ቅርንጫፍ ይዘው ማንን ነበር የሚያከብሩት? ንጉሱን። ክብር ለእግዚአብሔር። ንጉሱን፣ እርሱ ብቻ ሲበሉት ከኔ ጋር እርሱ ብቻ፣ please፣ እሱ ብቻው። ይሄንን ደግሞ ማታውቁ ሰዎች መካከላችን ካላችሁ እውነቴን ነው የምላችሁ፣ ይሄንን የንጉሱን ውበት ማየት ከጀመርን ሌሎች ነገሮች በሙሉ መልክ ይይዛሉ። ችግራችን ሁሉ መልክ ይይዛል። By the way ችግራችን ከላያችን ላይ እንኳን ባይነሳ ንጉሱን እስካየን ድረስ ምንም eternity አለን እኮ ሌላ። ክብር ለእግዚአብሔር። Eternity አለን። ዘላለምን አሁን በምትኖረን 70 ዓመትና 80 ዓመት አንለካም። ዘላለም የሚባል ነገር አለ፣ ሰዓት የሌለው። ክብር ለእግዚአብሔር ይሁን። እግዚአብሔር በክርስቶስ ኢየሱስ በሚመጡ ዘመናት ለእኛ ባለው ቸርነት፣ ይህን phrase ታውቁታላችሁ። በሚመጡ ዘመናት ለእኛ ባለው ቸርነት፣ በሚመጡ ዘመናት ለእኛ ባለው ቸርነት፣ ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ there is a kindness፣ እግዚአብሔር store ያደረገው መልካምነት አሁን አይደለም፣ በሚመጡ ዘመናትም መንዝራችሁ የማትጨርሱት። በዚህ አንወስነውም፣ አሁን እጃችን ላይ ባለውና በሌለው ነገር። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ ነው ያልኩት አይደል? ምዕራፍ 2 እንደዚህ ይላል። ቁጥር 9 የምታውቁት ክፍል ነው። እናንተ ግን፣ ክብር ለእግዚአብሔር ይሁን። እናንተ ግን፣ እኔ አቢሶ፣ እናንተ ግን ስማችሁን ክተቱ እዚህ ውስጥ፣ ምክረ፣ ቢኒ፣ everyone፣ ምስክር፣ እናንተ ግን ክተቱት እዚህ ውስጥ፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ። Yes፣ የተመረጣችሁ ትውልዶች ናችሁ። Yes፣ የተመረጣችሁ ትውልዶች ናችሁ። አዎ፣ እግዚአብሔር መርጦናል። የተመረጥን ትውልድ ነን። Yes፣ የንጉሥ ካህናት ናችሁ። Yes፣ ቅዱስ ሕዝብ ናችሁ። Yes፣ ለርስቱ የተለያችሁ ወገን ናችሁ። Yes፣ ናችሁ፣ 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 ናችሁ። እነዚህን በሙሉ የተመረጠ ትውልድ፣ የንጉሥ ካህናት፣ ለርስቱ የተለየ ቅዱስ ሕዝብ። ግን ለምንድን ነው ያለሁት እዚህ? የእርሱን ከጨለማ ወደሚደነቅ ብርሃን የጠራኝን የእርሱን በጎነት እንድናገር። ሃሌሉያ። የእግዚአብሔርን መልካምነት፣ his kindness እንድናገር የተጠራሁት ለዛ ነው። ይሄ ንግግሬ ከአፍ ያልፋል፣ በህይወቴም ጭምር ነው ማሳየው። አፌና ህይወቴ የተለያየ ከሆነ ምስክርነቴ fail ያደርጋል፣ short circuit ያደርጋል። የእርሱን በጎነት እንድትነግሩ የተመረጣችሁ የንጉሥ ካህናት ምስክሮች ነን እኛ። ክብር ለእግዚአብሔር ይሁን። እህቶች ምስክሮች ናችሁ። ስለ ሁሉም ነገር እናወራለን ደፍረን። ስለ ፖለቲካ ለማውራት ችግር የለብንም። Sexual ነገር ለማውራት በጣም ግልጽ ነን። ስለ አየሩ እናወራለን ከማናውቀው ሰው ጋር። ኢየሱስን በተመለከተ ለምን አፋችን እንደሚያዝ አላውቅም። ሁለቴ እናስባለን አይደል? የእሱ ምስክር የተጠራሁት ግን ለዛ ነው። By the way፣ ሃሌሉያ። ሁላችንም እንጸልያለን እግዚአብሔር ይህንን ነገር በህይወታችን ላይ እውን እንዲያደርግ። ለተወሰኑ ደቂቃ ከእግዚአብሔር ጋር እንድታወሩ እፈልጋለሁ። እርዳኝ እግዚአብሔር ሆይ እንድንል። እግዚአብሔርን center ባላደረግኩ በማንኛቸውም area እግዚአብሔር ሆይ እንድትምረኝ እፈልጋለሁ። ጌታ ሆይ ማረኝ። ሃሌሉያ። መሐሪ አምላክም ስለሆነ፣ kind ስለሆነ እግዚአብሔር። Thank you, Jesus.
የእግዚአብሔርን ምሕረት፣ ኢየሱስ ማዕከላዊ ያልሆነ ህይወትን የኖርንበትን